የሀገር ውስጥ መረጃዎቻችን አሁንም ከኢቢኤስ አዲስ ነገር የዜና መጽሔት ጥንቅሮቻችን እንደቀጠሉ ናቸው። ባለፉት 6 ወራት ብቻ ከ6 ሚሊዮን ብር በላይ የሚገመት ከባዕድ ነገሮች ጋር ተቀላቅሏል ተብሎ የተጠረጠረ የቅቤና የማር ምርት መያዙ ተነግሯል። ይህ የተነገረው የኢትዮጵያ ምግብና መድኃኒት ባለስልጣን የ2012 እቅድ አፈጻጸሙን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን፣ ባዕድ ነገሩን ከቅቤና ከማር ጋር ቀላቅለው ሸጠዋል የተባሉ 72 ተጠርጣሪዎችን በቁጥጥር ስር ውለው ጉዳያቸው በሕግ እየተጣራ እንደሆነ ተገልጿል።
በሌላ በኩል ባለስልጣን መስሪያ ቤቱ 56 የተለያዩ መድኃኒቶችና የሕክምና መመርመሪያ መሳሪያዎች የጥራት ጉድለት ታይቶባቸዋል በሚል ከህብረተሰቡ በደረሰው ጥቆማ መሰረት ባደረገው የማጣራት ስራ አራት የመድኃኒት አይነቶች ከገበያ እንዲሰበሰቡና የሀገር ውስጥ አምራቾችን ምርቶቹን ማምረት እንዲያቆሙ መደረጉን አስታውቋል።
በተጨማሪም በ6 ወሩ በ24 ከተሞች በተደረገ ቅኝት ብስኩት፣ ከረሜላ፣ ቸኮሌት፣ አቼቶና ቪምቶ እንዲሁም ደግሞ ጨው፣ ዘይትና የመሳሰሉትን ምርቶች ጨምሮ 161 የሚሆኑ የምርት አይነቶች ችግር እንዳለባቸው ተረጋግጦ ከገበያ ላይ መታገዳቸው ተጠቅሷል።
በመሆኑም ህብረተሰቡ መድኃኒቶችንም ሆነ ምግቦችን ከገበያ ላይ ሲገዛ አምራቹን፣ የተመረተበትንና የምርቱ መጠቀሚያ የሚያበቃበትን ጊዜ በማስተዋል እንዲሁም ከሚመለከተው አካል ፍቃድ የተሰጠው መሆኑን ማረጋገጥ እንዳለበትና ማንኛውንም አጠራጣሪ ነገር ካስተዋለም በነጻ የስልክ መስመር 8482 ላይ መጠቆም እንደሚችል ተነግሯል።
ከ1985 ዓ.ም አንስቶ ጠፍቶ መቆየቱ የተነገረለት የ18ኛው ክፍለ ዘመን የኢትዮጵያ ዘውድ ወደ አገሩ ተመልሷል። ከጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ትስስር ገጽ ያገኘነው መረጃ እንደሚያመለክተው የኔዘርላንድ የውጭ የንግድና የልማት ትብብር ሚኒስቴር ሲግሪድ ካግ ይህንኑ ዘውድ ለጠቅላይ ሚኒስትር አብይ አህመድ አበርክተዋል።
የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውም ዘውዱን ከጠቅላይ ሚኒስትር አብይ አህመድ መረከባቸው ታውቋል። አቶ ሲራክ አስፋው የተባሉ ግለሰብ ዘውዱን ለ21 ዓመታት በመኖሪያ ቤታቸው ያቆዩት ሲሆን ግለሰቡ ለቅርሱ ደህንነት ሲባል ደብቀው ማቆየታቸውን ከዚህ በፊት የተለያዩ መገናኛ ብዙኃን መዘገባቸው የሚታወስ ነው።
የባህልና ቱሪዝም ሚኒስቴርም ከዚህ ቀደም ከኢትዮጵያ በህገወጥ መንገድ ወጥቶ የነበረውን ዘውድና ሌሎችንም ቅርሶች ለማስመለስ ከኔዘርላንድስ መንግስት ጋር አብሮ እየሰራ መቆየቱ ሲገለጽ እንደነበረም አይዘነጋም።
ዘውዱን ከኔዘርላንድ የውጭ ንግድና የልማት ትብብር ሚኒስትር ሲግሪድ ካግ የተረከቡት ጠቅላይ ሚኒስትር አብይ አህመድ ቅርሱ ወደ ኢትዮጵያ እንዲመለስ ሁኔታዎችን ላመቻቹት ለአቶ ሲራክ አስፋውና ለኔዘርላንድ መንግስት ምስጋናቸውን ማቅረባቸውንም ለማወቅ ችለናል።
ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ማስተማሪያነት የሚውል የታሪክ ትምህርት ማስተማሪያ ሞጁል ዝግጅት መጠናቀቁን የሳይንስና ከፍተኛ ትምህርት ሚኒስቴር ገልጿል።
በተማሪዎች ዘንድ የሚስተዋል የእውቀት ክፍተትን ለመሙላት ታስቦ በተደረገ ጥናት የትምህርትና ስልጠና መስጫ መጻሕፍትን በአዲስ መልክ ማዘጋጀት አስፈላጊ ሆኖ ማግኘቱን የገለጸው ተቋሙ ይህንንም እውን ለማድረግ 15 ሞጁሎች ተዘጋጅተው የተወሰኑት በመተግበር ላይ እንደሚገኙ አስታውቋል።
የሰላ አስተሳሰብን ለማዳበር፣ የክህሎት አቅምን ለማሳደግ እንዲሁም ደግሞ የስነ ምግባር ብስለትን ለማጎልበት ታስቦ ተዘጋጅተዋል ከተባሉት ሞጁሎች መካከል አንዱ የሆነው የኢትዮጵያና የአፍሪካ ቀንድ ሀገራት ታሪክና ባህል ማስተማሪያ ሞጁል ከሌሎቹ በተለየ ረጅም ጊዜንና የጎለበተ አቅምን እየጠየቀ እንደነበር የሞጁሉ ዝግጅት ሙሉ በሙሉ መጠናቀቁን አስመልክቶ ተቋሙ ባዘጋጀው የውይይት መድረክ ላይ አድምጠናል።
ከሁሉም ዩኒቨርሲቲዎች የተውጣጡ የታሪክ መምህራንና ተመራማሪዎችን ያካተተው የዚህ ሞጁል ዝግጅት በርካታ አስቸጋሪ ጉዞዎችን ያለፈ መሆኑንና ነገር ግን በተቻለ አቅም ሁሉንም ያማከለ ሚዛናዊና ትምህርት ሊሰጡ የሚችሉ ታሪኮችን ያካተተ እንዲሆን ጥረት መደረጉንም እዚሁ መድረክ ላይ ሰምተናል።
በተለይም የሞጁሉ የመጀመሪያ ረቂቅ ባልታወቀ መንገድ በማህበረሰብ ድረገጽ ይፋ ከተደረገ በኋላ ምክንያታዊ የሆኑም ያልሆኑም ትችቶችን ማስተናገዱንና የጋራ ታሪክ ሳይኖረን የታሪክ ትምህርት እንዴት ለተማሪዎቻችን ይሰጣል የሚል ተደጋጋሚ ሀሳብ ዝግጅቱን አስቸጋሪ አድርጎት እንደነበር የሳይንስና የከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ተናግረዋል።
የጋራ የምንለው ላይ፣ የምንግባባበት ላይ፣ የሚጠቅመን ላይ ለቀጣዩ ጉዟችን አተኩረን ለዚህ ለ18 19 ዓመት ዕድሜ ላለው ወጣት የሚመጥን በልኩ በአቅሙ ስለ ሀገሩ ግንዛቤና መረጃ ይዞ እንዲወጣ ማድረግ እንችላለን ብለን ነው የተነሳ ነው።
በሰባት ምዕራፎች የተከፈለውና 190 ገጾች ያሉት የኢትዮጵያና የአፍሪካ ቀንድ ሀገራት ታሪክና ባህል ማስተማሪያ ሞጁል በጥቂት ወራት ውስጥ በሁሉም ዩኒቨርሲቲዎች ለማስተማሪያነት እንደሚውል አድምጠናል።
የዓለም የማህበረሰብ ፍትህ ቀን ለመጀመሪያ ጊዜ በኢትዮጵያ ተከብሯል። ኢኮኖሚያዊና ማህበራዊ ልዩነቶችን በማጥበብ በማህበራዊ ፍትህን ማስፈን በሚል መሪ ሀሳብ የዓለም ማህበረሰብ ፍትህ ቀን በአይኤልኦ እና በኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አዘጋጅነት በኢትዮጵያ በተለያዩ ዝግጅቶች ተከብሮ ውሏል።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ምክትል ፕሬዚዳንት አቶ አያሌው አህመድ በኢትዮጵያ ሁሉ አቀፍ ፍትህ ይረጋገጥ ዘንድ ዝቅተኛ የሆነ የሰራተኞች የደሞዝ መነሻ ወለል በሕግ ተደንግጎ ቢተዋወቅ አካታች ልማት እንዲረጋገጥና የማህበረሰብ ፍትህ እንዲሰፍን ያደርጋል ብለዋል።
በመድረኩም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በኢትዮጵያ የገቢ አለመመጣጠን ችግር እንዲወገዱና የማህበረሰብ ፍትህ እንዲሰፍን የሚያስችሉ ፖሊሲዎች እንዲወጡ የዛሬው የፓናል ምክክር ማስፈለጉን ተናግሯል። በኢትዮጵያ የአይኤልኦ ዳይሬክተር አሌክሲስ ሞንድ በበኩላቸው የማህበረሰብ ፍትህ እንዲረጋገጥ ማነቆ ከሆኑት ጉዳዮች አንዱ የተመቻቸ የስራ ሁኔታ አለመኖር ነው ሲሉም ገልጸዋል።
ዋና ዳይሬክተሩ የማህበረሰብ ፍትህ በኢትዮጵያ እንዲረጋገጥ መንግስት፣ ሰራተኞችና የሚመለከታቸው ተቋማት በቅንጅት መስራት አለባቸው ሲሉም ተደምጠዋል። አሌክሲስ ሞንድ እንዳብራሩት ኢትዮጵያ የአይኤልኦ አባል አገር በመሆኗ የተመድን የማህበረሰብ ፍትህ ድንጋጌ እንድትተገብር የአቅም ማጎልበቻ ድጋፎች እየሰጠ ነው ብለዋል።